ማንም የላት።
9,000 ብር 11,000 ብር ይሸጣል። የእሱ አይቶሮች አራት ያስገባ የሱን ነው።
እናንተ በቡና ቤት ውስጥ
ራሱ ቀጠራቸው የእሱ ከዳሞች ማለት ነው። ያን ብር እየተጫነ ለእሱ ነው የሚገባው። ልመርቅላችሁ እያለ ትልቅ ደረጃ ነው ማድረስላችሁ እያለ ከዛ ታክሲ ልግዛልህ አለ። 52,000 ብር ቆጥሬ ላዳ ታክሲ ልግዛላችሁ ሰጠሁት። ንብሬውን በሱ ስም አድርጎ መኪናይቱንም ወሰደ።
ምንድነው ጥያቄ አታቀርብም ነበር አንተ በወቅቱ? ለምንድን ነው በአንተ ስም የሆነው ብለህ?
አላቅም፣ ትምህርት የለኝም። አባታችሁ ነኝ፣ እግዚአብሔር ነኝ፣ ሰጭ ነኝ፣ ገዳይ ምን ነኝ፣ አዳኝ ምን ነኝ፣ ሰጭ ምን ነኝ ስላለ ነው እንጂ አለ ሽንት ቤት አታምነኝም። እሷ ፍቅራችን በጣም ነው የምንዋደደው። አሁን እስቲ አሁን ጀምሮ ወዳታለሁ ስትል ደም ታለቅሳለች። አራዳ ዓለም አባባ አራዳ ዓለም ትሏለች። ስትለው 12 ጦር ተክዬበታለሁ በጀርባው ይላል። 12 ጦር ተክዬበታለሁ ይለኛል። አሁን ስመጣ እሷ እያለቀሰች ታገኛለች። ምንድን ነው? እኔም እውነት መሰለኝ። ምንድን ነው? አሁንም 12 ጦር በጀርባ ተክሎብሃል። ማን? አባባ አባባ ነኝ አባባ በሉ ይባል። አረ ደነገጡ። ብለህ ያልከውን ነገረኝ። እውነት መስሏት እሷም አላየችውም፣ በእውነቱ አላየችውም። እና እንዴት ላድርግ? ሽንት ሳሸና በጧት ሂድና እዝጎ እንበል ተጠራጠርኩ። ይህ ማን ነገረው ብዬ ለካ እዛ አለ information አቀባይ አልኩና ጧት በምንም ታምር አልምረውም አለኝ። በ12 ጦር ጀርባው ላይ ተክዬበታለሁና አልምረውም። ዝጉ ህዝቡ ተነሱ። እሱን ያየ ይቀጣ ተባልኩ። እኔ እንደ ቅጣት ነው የታየው። በቃ ህዝቡ በዛ የሚያምነው እኔ ሆዴም ነው የለው ግና በዛ ተጠራጠርኩ። ያለ ነው ይህ ነገር አስፈራኝ። አሁን እንደዛ ሲለኝ በምንም ታምር አለኝ። እንደው በምንም ታምር አልምረውም አለኝ። ተለመነ። ወረ 2 ሰዓት ተንበረከኩ። ለመና ማለት ነው ለእኔ እንድማር ሲል አፉ ብዬዋለሁ አፉ ብዬዋለሁ ሲባል መሬት ቀለጠ። አሁን 6,000 ብር ቀጥቼዋለሁ። ሁለት ኮርማ በሬ ማለት ነው። እየመጣ ደጃፍ ያነ ዶተር አይገፋውም። ያን ጉዝጓዝ እየበጠሰ የሚጎዘጉዘው እኔ ጠጭ ነኝ እጠጣለሁ፣ ተጫዋች ነኝ፣ ይደክመኛል። የስለት በግ የሚመጣው ወር 30 ወር 40 በግ ይህን ጧት ጧት እየጠረገ ቡና ደጃፍ እንዲከትም ተባለ። ያን በሬ ክሸ ማለት ነው። 6,000 ብር ሰጥቼ ይሻል ያን 6,000 ብር ሰጠሁኝ። ምሽቴ ተልበላ ከፈለች ፈርታ። ልክ 2 ቀን እንደጠረኩት ምንም አልቻልኩም። ከዛ በኋላ የግብጡ አረቄ ፈልገህ ይዘናል። የግብጡ አረቄ አዲስ አበባ ውስጥ የለም፣ ጎጃም ነው የሚገኘው። አሁን መርካቶ ታገኛለህ። እኔ ካሳንቺስ የነበርኩ መርካቶ ታገኛለህ። መርካቶ ስንከራተት ስንከራተት አንዲት መልኩሴ ቤት በ17 ብር አገኘሁ። ከዛ በኋላ እየወገጥክ ቡና ቂጣ እንደዚህ እየጋገርክ ለ3 ወር ቀጥቻለሁ ከደጃፍ እንድትገድማል። ያን 2 ቀን 3 ቀን እንዳፈለሁት በአራተኛው ቀን ሳይወጣ ይሁን እንደዚህ መታኝ። አሁን እቀራለሁ እሱ ደጃፍ ስቀር ምሽቴ ትሄዳለች፣ ቀብቷታል ትሄዳለች። ስትሄድ ባልሽ ንቆይ ነው የቀረ እኔ እንቆይ ሲል እዚህ ላይ በሉ ቡና ቤቱን ዝጉት አለ። አልታየኝም ዝጉት አለ። ያን ቡና ቤት እምነት ስላላት ተዘጋ ተዘጋ። ቦሌ ወር 2 ዓመት ወር 20 ብር ከፍለን ወጣን። መኖሪያ ቤት እየከፈልን 600-600 ብር በወር ማለት ነው። ወር 600 ብር ማለት ነው። አሁን ገንዘባችን ሲቀዘቅዝ አረ እንደው አባቴ ምነው እንጀራ ሳጣኝ ስትለው ባልሽ እየሰደበኝማ ንብረት ልሰጥሽ አልችልም፣ እሱን ታልፈታሽ በሕይወትሽ በነፍስሽ እገባለሁ አላት። እናቷን ተጎንደር አምጥታ ረዴ ፍታ ያለች ተፋታን።
አሁን ምንም ነገር ባንክ ገንዘብ የላችሁ?
እኔ 5 ሳንቲም የለም። እየዞርኩ ጠጀት አረቄ ቤት ነው የምዘርፈው። እየዞርኩ በማሰንቆ አንድ ሁለት ብር ነው የምለቅመው።
ከጫጫታው መሃል አልነበረም ስፍራው፣ ራሱን ሸሽጎ አልታየም ከቦታው። ለሥጋ ዘመዱ ሕሊና ባዳ ነው። እንደ መስጊድ አዛን እንደ ቤተክርስቲያን ደውል ሕሊናም የሚጮህ ሲነጋ ነው መሰል።